الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فيقول الله سبحانه وتعالى: يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون. ውድና የተከበራችሁ ተከታታዮች፣ አላሁ ስብሓነሁ ወተዓላ ፈረض علينا أن نتعلم علم الدين وأن نعمل بما تعلمنا። ጌታችን ስብሓነሁ ወተዓላ የዲንን እውቀት እንድንማር በተማርነውም እንድንሰራ ግዴታ አድርጎብናል። ሰው ስለ ሁለት ነገር ይጠየቃል። መጀመሪያ ፈርድ የሆነብህን ነገር ተምረሃል ወይ? ሁለተኛ ደግሞ በተማርከው ሰርተሃል ወይ የሚል ጥያቄ አለ። አላሁ ተዓላ ፈረض علينا ፈራኢድ፣ ሐዲስ ላይ እንደመጣው እኛ ላይ የደነገገብን ግዴታ ያደረገብን ፈርዶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን إن الله فرض فرائض فلا تضيعوها፣ አላሁ ስብሓነሁ ወተዓላ በእናንተ ላይ ፈርዶችን ግዴታዎችን ደንግጎባችኋል። ፈላ ቱደይዑሃ፣ እነዚህን ፈርዶች አታጓድሉ ብለዋል። ወሐረመ አሽያአ ፈላ ተንተሂኩሃ፣ አንዳንድ ነገሮችን እናንተ ላይ እርም ወይም ሐራም አድርጎባችኋል፣ አትዳፈሯቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ በዱንያ ሐያታችን ላይ ሁሉም ነገር ሐላል ወይም ክፍት ወይም ልቅ ነገር አይደለም። ሁሉም ነገርም ሐራም አይደለም። ከፊል ሐላል ነገሮች አሉ፣ ከፊል ሐራም ነገሮች አሉ። ዋጂቦች አሉ፣ ግዴታ የሆኑ ነገሮች አሉ። ባንሰራቸውም ደግሞ ግድ ያልሆኑ የማያስጠይቁ ነገሮችም አሉ። የሰው ልጅ ዒልመ ዲንን ካልተማረ፣ ለአኺራው የሚጠቅመውን የሆነን ዒልምን ካልቀሰመ ፈርዱን እንዴት አውቆ ይታዘዛል? እንዲሁም ደግሞ ሐራሙን በምን መልኩ አውቆት ይከለከለዋል? ሐራሙን ለመከልከል እንዲሁም ደግሞ ፈርዱን ለመስራት የግድ ዒልመ ዲን ያስፈልገዋል። ሐራምን የሚለይበት፣ ወንጀል ላይ እንዳይወድቅ ከሐራም እንዲቆጠብ ሐራሙ ምንድነው የሚለውን ነገር ማወቅ አለበት። ዋጅቦችን ግዴታዎችን እንዲፈጽም ዋጅቦች እነማን ናቸው የሚለውን ማወቅ አለበት። ዋጅባቶችን ያላወቀ ሰው በምን መልኩ ሊፈጽማቸው ይችላል? ብዙ ሰዎች يضيعون الفرائض፣ ብዙ ዋጅባቶችን ሲተው ይታያሉ። ለምንድነው ሲባል እነዚያን ባለማወቅም ሊሆን ይችላል። አንዳንድ ሰው እንዴ ግዴታ ነው እንዴ የሚል አለ አንዳንዱ። ሌላው ደግሞ ሁለተኛው አይነት ሰው ደግሞ ሐራምን ሲዳፈር እናየዋለን። ይሄ እኮ አይቻልም ሲባል እንዴ አይቻልም እንዴ እኔ እኮ አላውቅም ነበረ የሚል አለ። እንዲህ እያደረገ በጅህልና ምክንያት ዋጅባቶችን ሳይወጣ ሐራምን ሲዳፈር በህይወቱ ላይ ከሚያጋጥሙት ነገሮች ጋር ጥንቃቄ ሳያደርግ ወንጀል ላይ ሆኖ በወንጀል ሲጨማለቅ የሚያሳልፍ አለ። ታዲያ ዋጅባቶችን እንድናውቃቸው ክልክሎችንም አውቀን እንድንከለከላቸው ዒልም ሸሪዓዊ ዒልም ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ያ አዩሃ الناس ተዓለሙ ፈኢነማ العلم بالتዓሉም ወልፊቅሁ ቢተፈቁህ ብለዋል። እናንተ ሰዎች ተማሩ፣ ዒልም እኮ በመማር ነው፣ ፊቅህም እንደዚያው ከዓሊሞች ዘንድ ሄዶ መቅሰም ነው ብለዋል። ዒልምን ከዑለማ የማይወስድ፣ ዒልምን ከሚያስቀሩ ሰዎች፣ በትክክል ከተማሩ ሰዎችና ማስተማር ከሚችሉ ሰዎች የማይወስድ ሰው ይህ ሰው ባዶ ነው የሚሆነው። ይህ ሰው ትዕዛዝን ሊፈጽም አይችልም፣ ክልክልን ሊከለከል አይችልም። ስለዚህ ዒልምን መማር መሰረታዊና ዋነኛ ነገር ነው። ረሱል ዐለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ብለዋል። ዒልምን መማር፣ ስለ ዲን ማወቅ እያንዳንዱ ሙስሊም ላይ ያለበት ግዴታ ነው። ወንድ ከሴት ሳትለይ፣ ሁሉም ማለት ነው። ባለስልጣን ይሁን ተራ ሰው ይሁን ሀብታም ይሁን ደሃ ይሁን ምሁር ይሁን ያልተማረ ሰው ይሁን ዱንያዊ ትምህርት የሌለው ሰው ይሁን አሚር ይሁን ማእሙር ይሁን ኃላፊ ሊሆን ይችላል፣ ከስር ታዛዥ ሊሆን ይችላል። የአገር መሪ ለምን አይሆንም? ዲን መማር ግዴታ ይሆንበታል። ያቺ ፈርደል ዐይኒ የሆነችዋን መጠን ዒልም መማር ግዴታ ይሆንበታል። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ሲሉ አይ ወዐላ ኩሊ ሙስሊመቲ ማለት ነው። ሴቷንም ወንዱንም ጨምሮ እንደማለት ነው። ሙስሊም ሲል ሁለቱንም የሚያጠቃልል ነው። ይህንን ካላረገ ዒልምን ፈርደል ዐይኒ የሆነበትን ካልተማረ ሙዓረዱን ሊልኸጠር ለአደጋ የተጋለጠ ነው። በጣም በጨለማ ድቅድቅ በሆነ ጨለማ ንፋስና ዝናብ ባለበት ምንም አይነት ብርሃን በሌለበት መንገዱ ደግሞ አስፋልት ሳይሆን በጣም አደገኛ ኮረኮንች ገደል የበዛበት ቦታ ላይ እንዲህ አይነት ቦታ እንደሚሄድ ሰው ነው የሚሆነው። ዒልምን ሳይማር የሚጓዝ ሰው በየትኛውም ቅጽበት ወደ ገደሉ ለመውደቅ፣ ለመሰባበር፣ ለመጎዳት የተጋለጠ ሰው ነው። ዒልም የሌለው ሰው ሓሉ እንደዛ ነው። በየትኛውም ቅጽበት ላይ ወንጀል ላይ ለመውደቅ፣ ሐራም ላይ ለመውደቅ የተጋለጠ ነው። አለመማር፣ ዒልምን መተው ኸጠሩ በጣም አደገኛ ነው። አላሁ ስብሓነሁ ወተዓላ ብዙ የቁርአን አያዎች ላይ ስለ ዒልም ነግሮናል። የዒልምን ፈዲላ ትልቅነት እያሳወቀን ነው። ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። በምን መልኩ እንዴት ብለው እኩል ይሆናሉ? እነዚያ የሚያውቁትና እነዚያ የማያውቁት ዒልም የሌላቸው ሰዎች እንዴት እኩል ሊሆኑ ይችላሉ? አይ ላ የስተውነ አበደን ማለት ነው። በፍጹም እኩል ሊሆኑ አይችሉም። እኩል የሚሆኑት ምን አይነት ሰዎች ናቸው? ዒልም ካላቸው ሁለቱም ስራ የሚሰሩ ከሆነ አዎ። አንደኛው መሀይም ሆኖ ሌላኛው ግን ዓሊም ሆኖ እንዴት ይደራረሳሉ? ይሄኛው በጨለማ የሚሄድ ነው ጃሂሉ፣ ያኛው ደግሞ ብርሃኑ ወለል ያለ ብርሃን ላይ ቀጥተኛው መንገድ ይዞ ነጃ የሚያወጣው መንገድ ይዞ የሚሄድ ነው። መን ሰለከ ጠሪቀን የልተሚሱ ቢሂ ዒልማ ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀና። እውቀትን ፍለጋ መንገድ የጀመረ ለእውቀት ብሎ እኔ መማር አለብኝ ስለ ዲኔ ብሎ ወጥቶ ጉዞ የጀመረ ሰው ያ ጉዞ ያ መንገዱ ወደ ጀነት የሚያደርሰው ነው የሚሆነው። ለምንድን ነው? ጌታውን ሊታዘዝ። ባሪያ ነኝና ባሪያ ጌታውን ይታዘዛል። እንዴት አድርጌ ነው የምታዘዘው? ምን ምንድናቸው ትእዛዞቹ፣ ክልክሎቹ ምንድናቸው የሚለውን ለማወቅ ስለወጣ የጀነት መንገድ ላይ ነው ያለው። ላመኑትና እሱን ለታዘዙት ክልክሉን ለተከለከሉ ሰዎች አላሁ ስብሓነሁ ወተዓላ ጀነትን አዘጋጅቷል። ያንን ጀነት ለማግኘት በዚህ መልኩ ፈርድ የሆነውን ነገር ተምሮ ከዚያ ደግሞ እስቲዛዳ ሚን ዛሊከ ከዒልሙ ደግሞ ትንሽ ጨመርመር እያደረገ ዒልም ትልቅ ባህር ነው፣ ሰፊ ነውና መጠቀም መቻል አለበት። ቅድም እንደጀመርነው በዒልሙ መማር ብቻ ሳይሆን የምንማረውም በዋናነት ቁም ነገሩ ልንሰራበት መስራትም ግድ ይላል። ልንሰራበት ነውና የምንማረው መስራት አለብን። አላሁ ተዓላ ሊመ ተቁሉነ ማ ላ ተፍዐሉን ይላል። እናንተ አማኞች ሆይ ለምንድን ነው ማትሰሩትን የምትናገሩት የምትሉት ይላል አላህ። ሰው በአወቀው በተማረው መስራት መቻል አለበት። ኢነማ ዩጥለቡ ልዕልሙ ሊልዐመል፣ ዒልም እኮ የሚፈለገው ለስራ ነው ይላሉ ዑለማዎች። ዝም ብሎ ለማካበት ለመሰብሰብ እኔ ያውቃለሁ እኔ ያውቃለሁ እኔ ያውቃለሁ ለማለት ሳይሆን ለትግበራ ነው። ዒልሙ የሚፈለገው ከመሰረቱ የአላህን ትእዛዝ ለመፈጸም ነው። ዒልሙ የሚፈለገው ክልክሉን ለመከልከል ነው። ከተማረው በኋላ ካወቀው በኋላ ባለመስራቱስ ነጃ ይወጣል ወይ? ካልሰራ አይወጣም። ነጃ መውጣት የሚቻለው ሁለት ነገሮችን በማድረግ ነው። መጀመሪያ ዒልሙን በመማር ቀጥሎ ደግሞ በተማረው ዒልም በመስራት። ሊመ ተቁሉነ ማ ላ ተፍዐሉን፣ የማትሰሩትን ለምን ትላላችሁ ይላል አላህ። ስለዚህ የሚሰራውን ነገር የሚናገረውንም በተግባር የሚያውለው መሆን አለበት። እንደዚህ አድርጉ እያለ እሱ ማያደርግ ከሆነ ግዴታ ሆኖበት ዋጅብ ሆኖበት ያን የማይሰራ ከሆነ ይጠየቃል። ናም አንዳንድ ዒልሞች ሰውየው ይማራቸዋል፣ ሌላን ሰው ያስተምራል። የሚገባውን ወይም ደግሞ ሊሰራበት የሚችልን እሱን በቀጥታ የማይመለከተው ሊሆን ይችላል። ደሃ የሆነ ዓሊም ለምሳሌ ሀብታምን ስለ ዘካት ቢያስተምረው ዘካት ይሄን ያክል ነው የሚወጅብብህ፣ ይሄን ያክል ማውጣት አለብህ፣ እንዲህ ማድረግ አለብህ ብሎ ቢነግረው አንተ አሰራበትም አይባልም። ይሄ ድሃ ነው፣ ዘካት አልወጀበበትም። ድሃ የሆነው ዓሊም ገንዘብ ያለውን ሐጅ ማድረግ የሚችልን አቅም ያለውን ሰው ስለ ሐጅ ቢያስተምረው አንተ ለምን እንደው ማትሰራበት የምታወራው አይባልም። እሱ አልወጀበበትም። ነገር ግን የሚወጅብበትና የሚመለከተው ሲሆን መናገር ብቻ ሳይሆን እሱም ሊሰራበት ይገባል። ቅድሚያ ሰርቶበት ተግብሮት ከዚያ ደግሞ ለሰው ደግሞ ማስተላለፉ ራሱን የቻለ ሌላ ኸይር ስራ ነው። ሁለቱ አንዱ በአንዱ መጥፋት የለበትም። እኔ አልሰራበትምና አልናገር ማለት አልተፈለገም፣ ወይ ደግሞ ልናገር አልሰራበትም አይደለም። ኢነማ ይሰራበታልም ይናገራልም። አምር ቢል ማዕሩፍ ነህይ ዐኒል ሙንከር ውስጥ የሚካተቱ ነገሮች አሉ፣ እነሱን ይሰራበታል። እንደገና ደግሞ በትግበራ ደረጃ ደግሞ እሱ አቅሙ የሚፈቅደው ከሆነና የሚችለው ከሆነ ደግሞ ያንን ይሰራል። የተማረውን ተግባር ላይ ለራሱም ያውላል። ሁለት አይነት ስራዎች አሉ ይላሉ ዑለማዎች። አንደኛው من العمل بالعلم تبليغه፣ በዕልም ከመስራት ውስጥ አንዱ ለሌላው ማድረሱ ነው። ምክንያቱም ማድረስ የሚባል ዒልምም አለ። ያኒ ዳዕዋ ማድረግ፣ በኸይር ማዘዝ፣ ከመጥፎ መከልከል የሚባልም ዒልም አለ። ይህንን መስራቱም አንድ ስራ ነው። ከዚያ ደግሞ ትግበራው የሚመለከተውን ነገር ደግሞ እሱ ነገር ይተገብራል። የሚማር ዒልም የሚሰበስብ ማይሰራበት ነገ የቅያማ ቀን ከሙሳአላ ወይም ከጥያቄ አይደለም። ለምን አልሰራህም መባሉ አይቀርም። ለምን አልሰራህም ከመባል እንዲድን በተግባር መዋል አለበት። የተማረውን ነገር መስራት መቻል አለበት። ስለዚህ አላሁ ስብሓነሁ ወተዓላ ግዴታ ያደረገብንን ዋጅባቶችን በትክክል እንድንወጣ፣ ክልክሎችን ደግሞ በትክክል እንድንከለከል ዒልም ያስፈልገናል። ይህንን ዒልም በትክክል ከተማርነው ከዚያ ከተገበርነው የጀነትን መንገድ የያዝን እንሆናለን። የጀነትን መንገድ የያዘ ሰው ናጂ ነው የሚሆነው። ስለዚህ ሰው ሁለቱንም ነገሮች በግምት ውስጥ ማስገባት አለበት። አላሁ ስብሓነሁ ወተዓላ ዒልምን የሰጠው ሰው እንደገና ደግሞ በስራዬም ደግሞ እጠየቃለሁ የሚለውን ነገር አስቦ ትግበራ ላይ መታየት አለበት። መናገር ብቻ ሳይሆን ወይም ደግሞ ዒልምን መሰብሰብ ብቻ ሳይሆን ማዛ ዐሚልተ ቢዕልሚከ የሚባል ጥያቄ አለ። ወዐን ዒልሚሂ ማዛ ዐሚለ ቢሂ ይላሉ ነብዩ ዐለይሂ ሰላቱ ወሰላም። ስለ ዒልሙም ስለተማረው ስላወቀው ነገርም ምን ሰራህ በዚህ ዒልምህ ተብሎ አላህ ይጠይቀዋል። ላ ተዙሉ ቀደማ ዐብድን የውመል ቂያማ ሐታ ዩስአለ ዐን አርበዒን። የአንድ ባሪያ እግር ከዚያ መውቂፍ ከጥየቃ ቦታ አይንቀሳቀስም ስለ አራት ነገሮች ሳይጠየቅ ብለው ከአራት ነገሩ አንዱ የጠቀሱት ወዐን ዒልሚሂ ማዛ ዐሚለ ቢህ፣ በእውቀትህ በዒልምህ ምን ሰራህበት ተብሎ ይጠየቃልና ይህንን የምንማረውን ዒልምም ወደ ተግባር እያመጣን ሰሐቦቹ፣ አስላፎቹ፣ ሰለፎቹ፣ ትልልቆቹ የሆነን ዒልም ሲሰሩ ቶሎ መስራት ይፈልጉ ነበረ። ነገ የምጠየቅበት ወይም ደግሞ የሚመሰክርብኝ እንዳይሆን ልሰራበት ይገባል የሚል እምነትን ይዘው የሆነን ነገር የተማሩ ጊዜ ወደ ትግበራ ለመሄድ ይፈልጋሉ። እኛም ይህንን ኢንሻአላህ ልምድ አዳብረን ምንሰማቸውን ነገሮችን ለመተግበር ሞራል አነሳስተን ወደ ትግበራ መሄድ አለብን። አላህ በሰማነው እንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ።